ወደ አውሮፕላን ከመግባታችን በፊት ፍተሻ ይደረጋል። እንደየ የጸጥታው ሁኔታ አንድም ሊሆን ይችላል፣ ሁለትም ሶስትም ጊዜ ፍተሻ ሊኖር ይችላል። በተለይ ግን ወደ መጨረሻ ወደ አውሮፕላኑ ከመግባታችን በፊት የሚከለከሉ ነገሮች አሉ ይዘናቸው እንዳንገቡ እና የመጨረሻ ሰዓት ላይ ስለሚሆን ለመጣል እንገደዳለን። ምክንያቱም ሻንጣው ከፍ ያለው ሻንጣ ወደ አውሮፕላኑ ተልኳል ወይም check-in አድርገናል። ስለዚህ ስንገባ የሚከለከሉ ነገሮች ከያዝን እንግዲህ ያለው አማራጭ መጣል ነው፣ ወይም ደግሞ ወደኋላ ሄዶ ሰው የምናውቀው ሰው ካለ ለዛ ሰው መስጠት ነው። አንድ ጥናት ተሰርቶ ነበረ። በአንድ ዓመት ብቻ እንግሊዛውያን የአውሮፕላን ተሳፋሪዎች 300 ሚሊዮን ፓውንድ ዋጋ ያላቸውን ንብረቶች ጥለዋል ተብሎ ተጥሎባቸዋል፣ ተወስዶባቸዋል በአንድ ዓመት ውስጥ። እና በአንድ ዓመት ብቻ 10 ሚሊዮን ተሳፋሪዎች እንግሊዛውያን ላይ ነው ጥናቱ የተደረገው፣ ተወስዶባቸዋል ተብሏል። ያ ማለት በእያንዳንዱ ቀን በአውሮፕላን ማረፊያዎች 81 ሺህ እቃዎች ይወሰዳሉ። ያ ማለት 1183 ተሳፋሪዎች በየሰዓቱ ችግር ይገጥማቸዋል። ይሄ የተወሰደባቸው ብቻ ነው። አንዳንዴ ግን ራሳቸው ሰዎቹም የሚጥሉትም አለ። ይዤ አልገባም እያሉ ዝም ብለው ይጥሉታል። እነዛ ነገሮች ከተጨመሩ 645 ሚሊዮን ፓውንድ ይደርሳል አጠቃላይ የመጣው ኪሳራ። እና ጥናቱ ላይ እንደታየው ከአራቱ ተጓዦች አንዱ ያ የተወሰደበት እቃ ክልክል መሆኑን አያውቅም። ከ11 ሰዎች ደግሞ አንዱ እንደተከለከለ እያወቀ ግን ደብቆ ለማስገባት ሙከራ ያደርጋል። ብዙዎቹ ፈሳሽ ነገሮች ናቸው የሚከለከሉት። ከተወሰነ መጠን በላይ ብዛት ያላቸው ፈሳሽ ነገሮች እንዲገቡ አይፈቀድም፣ ወይም ደግሞ በሻንጣ ውስጥ አስቀድመው መሄድ ይኖርባቸዋል። ከ100 ሚሊ ሊትር በላይ ከሆነ አይፈቀድም። ከዛ በታች መሆን አለበት። የፕላስቲክ ውሃዎች ተይዞ አይገቡም። እነሱንም መጣል ያስፈልጋል። አጠቃላይ ግን ብዙ የተጣሉት ነገሮች ምን ምንድን ናቸው ተብሎ ዝርዝር ሲወጣ 10ኛ ላይ ቢላዋ ነው። ስለታማ ነገሮች፣ ቢላዋ መሆን የለበትም። ስለታማ ጥፍር መቁረጫ ላይ ያለ የሚወጣ ቢላ ሊሆን ይችላል። እንደዚህ እነዚህ ነገሮች። ዘጠነኛ ላይ ላይተር ነው። ስምንተኛ የሜካፕ እቃዎች ናቸው። ሰባተኛ የክሬም ነው፣ የፀሐይ መከላከያ ክሬም፣ አዎ።
Sunscreen ነገር ማለት ነው።
ስድስተኛ ለስላሳ መጠጦች፣ አምስተኛ ሽቶ። በጣም ብዙ ሰዎችን የሚያስቆጫቸው ነገር ይሄ ነው። ሽቶ ውድ ነው። ደግሞ የሚከለከለው ሽቶ ደግሞ ከ100 ሚሊ ሊትር በላይ የሆነው ነው እና ትልቅ ሽቶ ደግሞ ዋጋውም ውድ ነው። ስለዚህ እሱን ይዘው ሲሄዱ በቃ አይናቸው እያየ ይጣላል። ይዘው መግባት አዎ፣ በጣም ብዙ ሰዎችን የሚያስቆጭ ነው።
ከባድ ይሄ በጣም።
አራተኛ ላይ deodorant ነው። ሶስተኛ የቆዳ ክሬሞች ናቸው የተለያየ አይነት። ሁለተኛ አልኮል ነው፣ ያው መጠጦችም ማለት ነው። ቁጥር 1 ላይ ያለው ውሃ ነው።
Ethiopic.